በኢየሱስ ስም የቴክኖሎጂ መንፈስ፣ በኢየሱስ ስም የፌስቡክ መንፈስ፣ በኢየሱስ ስም የኢንተርኔት መንፈስ ይላሉ። የእነሱ መንፈስ በኢየሱስ ስም ቢባል ጥሩ ነው።
ሰላም ሰላም፣ ውድ የእናውጋ ከናሆም ተመልካቾች እንደምን አላችሁ? እንደምን ሰነበታችሁ? ውድ ቤተሰቦቻችን ዛሬ ከበዓል ፕሮግራማችን ተመልሰን ወደ ዋናው ፕሮግራማችን ተመልሰናል። የዛሬ ርዕሰ ጉዳያችን የሚሆነው ክርስትናና ወጣቱ በሚለው ሀሳብ ላይ ዛሬ ከሾኔ መሰረተ ክርስቶስ ቤተ ክርስቲያን መጋቢ ጋር አንዳንድ ሀሳቦችን እናወራለን። ውድ ቤተሰቦቻችን ዛሬ ክርስትናና ወጣቱንና ተጽዕኖ ጎኑንና አሉታዊ ጎኖችን እናወራለን። አብራችሁን ቆዩ፣ አብራችሁን ሁኑ። ውድ ቤተሰቦቻችን ይህ ቻናል ለብዙዎች እንዲደርስ like፣ share፣ subscribe በማድረግ አጋርነቱን ይግለጹ። በጣም እናመሰግናለን ጊዜን ስለሰጠህን።
እኔም በጣም አመሰግናለሁ ስለጋበዛችሁኝ በጣም ደስ ብሎኛል። ጌታ ኢየሱስ ክርስቶስ ይባርካችሁ እላለሁ።
እሺ መጋቢ፣ እስቲ more ስምህንም የአገልግሎት ድርሻህንም ለተመልካቾቻችን ግለጽልን።
ስሜ መጋቢ ለገሰ ሬሶ እባላለሁ። የሾኔ ከተማ መሰረተ ክርስቶስ አጥቢያ ቤተ ክርስቲያን መጋቢ ነኝ። የቤተ ክርስቲያኒቱ የአገልግሎት ጠቅላላ አገልግሎት ተጠሪ በመሆን አገለግላለሁ። እግዚአብሔር በሰጠኝ ጸጋ በሁሉም የአገልግሎት ዘርፍ እግዚአብሔር ረድቶኝ በማገልገል እስካሁን ደርሻለሁ። አገልግሎት ከጀመርኩ እግዚአብሔር ረድቶኝ ዛሬ 24ኛ ዓመቴን ይዣለሁ።
የእኛን እድሜ ያህል አገልግሎት ይዘሃል።
እግዚአብሔር ይመስገን፣ ጌታ ይመስገን። ልጆቻችን ናቸው።
መጋቢ፣ ዛሬ እርሶንም የመረጥንበት ምክንያትም ወጣት ላይ more focus ስለሚያደርጉም ከወጣትም ጋር ብዙም ግንኙነትም ስላላችሁ አቀባበልም በጣም ቆንጆ ስለሆነ ዛሬ ክርስትናና ወጣቱ በሚለው ላይ እናወራለን። ብዙ ተመልካቾቻችንም የእኛም ተመልካቾች ወጣቶችም ናቸው። ብዙ ሰዎች አሉ። More ክርስትናና ወጣቷን ያለው ነገር በጣም አስጊም ስለሆነ በብዙ ሃይማኖቶችም በፕሮቴስታንቱም ወይም በክርስትና እምነት ተከታዮች በእስልምና እምነት ተከታዮች ዘንድ ላይ ወጣት ዋጋ አለው። በክርስትና እምነት ላይ ግን በዛ ላይ more discussion እንድናደርግ ነው የፈለግኩኝ። የዛሬው ርዕሰ ጉዳያችን የሚሆነው ክርስትናና ወጣቱ በሚለው ነው። ክርስትናና ወጣቱ ላይ እስቲ አንዳንድ ማብራሪያቸው እንድሰጠን እፈልጋለሁ።
በጣም አመሰግናለሁ። ወጣቱና ክርስትና ወይም ክርስትናና ወጣቱ በምለው አሁን በጠየቃችሁኝ ጥያቄ መሰረት እንግዲህ ክርስትና በብዙ ዋጋ ወደኛ የደረሰ ነው። በብዙ ቅብብሎሽ የመጣ ነው። በኢትዮጵያ ውስጥ እንግዲህ ክርስትና ከተስፋፋባቸው መንገዶች አንዱ ከኢትዮጵያም ውጪ የነበሩ ለዚህ ለወንጌል ቅናት ያላቸው ወጣቶች ከአውሮፓ፣ ከአሜሪካን በስተ ምስራቅ በኩል ሕይወታቸውን እየሰው ነው ወደ ኢትዮጵያ ገብተው ክርስትናን ያስፋፉትና የቤተ ክርስቲያን ታሪክም ይሄንን በደንብ ያወሳል። ወደዛ ወደ ታሪክ ከመሄዴ በፊት ቢሄድ ብዙ እንግዲህ ታሪክ ታሪክ ነው፣ እንግዲህ ብዙ ነገር ሰፊ ነው፣ መሰብሰብ አይቻልም። እና እንኳን እኔ በእድሜ የማውቀው የእኛ እንኳን እቺ መሰረተ ክርስቶስ ቤተ ክርስቲያን ከተመሰረተችባቸው መንገዶች በወጣቱ ላይ የነበረው እሳት ነው በኢትዮጵያ ላይ መሰረተ ክርስቶስ እንዲፈጠር ያደረገው፣ ሙሉ ወንጌልም እንደዛው ሌሎችም። ስለዚህ ወጣትነት ኃይል ነው። ወጣትነት ኃይል ነው፣ ኃይል ነው እና በኃያል እጅ እንዳሉ ፍላጻዎች የሚለውን ቃል በመዝሙረ ዳዊት ያለው አንዳንድ ጊዜ ወጣትነት ውስጥ ኃይል ይታያል፣ ጉልበት ይታያል፣ አቅም ይታያል። ወጣት ከሌለ አገር የለም ማለት ይቻላል። ወጣት ከሌለ ቤተ ክርስቲያን የለም ማለት ይቻላል። ወጣት ከሌለ ማህበረሰብ የለም። ሌሎች አያስፈልጉም ማለት አይደለም። ምክንያቱም ሁሉም ሰው ወጣትነትን ሳይነካ፣ ወጣትነትን ሳይቀምስ ወደ ጉልምስናና ወደ እርጅና የመጣ ሰው ማንም የለም። ስለዚህ ብዙ ጊዜ ለውጦች ብዙ ጊዜ በኢትዮጵያ ውስጥም ከምንሰማቸው አንዳንድ ታሪኮች ተነስተን ስንናገር ለውጦች ብዙ ጊዜ የሚመጡት በወጣቶች በኩል ነው። ወጣት አንዱ የለውጥ አካል ነው። ስለዚህ ክርስትና ዛሬ በኢትዮጵያ ውስጥ እንግዲህ መጀመሪያ በጣም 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 ትልቅ ቦታ ክብደት የነበረው በወጣቶች ነበረ። አሁን ሲመጣ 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 already አሁን ወደኛ ዘመን ደርሷልና በኢትዮጵያ ውስጥ ከ170% በላይ ወጣቶች ናቸው። ወጣቶች ናቸው። እንደገናም ደግሞ በኢትዮጵያ ወንጌላውያን አብያተ ክርስቲያናትም ላይ ከሚገኙት በብዙ እንግዲህ አሁን በወቅታዊ ጥናት ስነ መለኮታዊ ጥናቶችም እንደገናም ደግሞ ስታቲክስም በተለያየ አቅጣጫ reflect የሚያደርጋቸው መንገዶች አሉ። ከ70% ያላነሱ ናቸው ወጣቶች። እነዚህ ወጣቶች ደግሞ የት ናቸው ያሉት ብለን ስንል ግማሹ በአብያተ ክርስቲያናት ውስጥ ነው ያሉት፣ በወንጌላውያን አብያተ ክርስቲያናት ውስጥ ነው ያሉት። በቤተ ክርስቲያን ውስጥም ስንመለከት ከ160%ቱ ከዚያ በላይ ወጣቶች ናቸው። እንደገናም ደግሞ ያው በእስልምናም ውስጥ ስትመለከት ወጣቱ ይበዛል፣ በኦርቶዶክሱም ላይ ወጣቱ ይበዛል። ወጣቶችን እግዚአብሔር በኢትዮጵያ ውስጥ ስላበዛልን ለእግዚአብሔር ክብር ይሁን። በጣም ስለ ወጣቶች እግዚአብሔርን ሳላመሰግን አላልፍም። ወጣት አለ ማለት አገር አለ ማለት ነው። ወጣት አለ ማለት ኢኮኖሚ አለ ማለት ነው። ወጣት አለ ማለት ልዩ ልዩ production ኦችን፣ ምርቶች አሉ ማለት ይቻላል። ስለዚህ ወጣትነትን እንደ አንድ ትልቅ ግብአት ነው እኔ ለእኔ እንደሚገባኝ ከሆነ የሚቀበለው። መጽሐፍ ቅዱስ ምን ይላል? በጉብዝና ወራት ፈጣሪህን አስብ ይላል። የጉብዝና ወራት የምለው በወጣትነት ወራት የምለው ነው። ሌላው ደግሞ ጳውሎስ ጢሞቴዎስን በአንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 11 ጀምሮ ወጣትነትህን ማንም አይናቀው፣ ወጣትነትን ማንም አይናቀው። አንተ ግን በዚህ በወጣትነትህ በንጽህና፣ በንግግር እና በእምነት እና ለሚያምኑት ሁሉ ምሳሌ ሁን ይላል። ወጣትነት በክርስትናው ዓለም ላይ ምሳሌነትን ይጠይቃል። ምሳሌነትን ይጠይቃል። በተለይ የኢትዮጵያ ቤተ ክርስቲያን ወጣቶች እንደበዙላት መጠን ለወጣቶች ትልቅ ቦታ መስጠት አለባት። ለወጣቶች ትልቅ ግብአት ሊኖራቸው ይገባል። ለወጣቶች ትልቅ ሰፊ ሜዳ ያስፈልጋቸዋል ብዬ አምናለሁ። ለወጣቶች ደግሞ ሰፊ መድረክ ያስፈልጋቸዋል። ወጣት ካልተያዘ አገር ላይ ችግር ሊኖር ይችላል። ወጣት ካልተያዘ ኢኮኖሚ ላይ ችግር ሊኖር ይችላል። ወጣት ካልተያዘ ድንበር ላይ ችግር ሊኖር ይችላል። Church ላይ ችግር ሊኖር ይችላል። ማህበረሰብ ውስጥ ቀውስ ሊኖር ይችላል። ስለዚህ እኛ እንደ አንድ ትልቅ ግብአት ማየት ያለብን በቤተ ክርስቲያን ውስጥ ወጣቶችን ነው። ወጣቶች ለቤተ ክርስቲያን የተሰጡ ስጦታዎች ናቸውና እነዚህን ስጦታዎችን እንዴት መያዝ አለብን? ወጣትነት ከክርስትና ጋር አብዛኛውን ጊዜ ወጣቶች ለክርስትና sensitive ናቸው፣ ለመሞት sensitive ናቸው። ክርስትናን ለመቀበል፣ ለመተግበር፣ ወንጌልን ለማሰራጨት፣ ሕይወታቸውን አሳልፎ ለመስጠት፣ ደማቸውን ለመስጠት ወጣቶች ምንድን ናቸው? Sensitive ናቸው። በጣም በጣም ፊት አውራሪ ናቸው። አንዳንድ ጊዜ ወጣቶች እኛ ይሄን የወጣቶች ነገር የልጆች ነገር ብለን የምንላቸው ነገር ስህተት ነው፣ ስህተት ነው። ከዚህ ብዙ ሰዎች፣ ብዙ ቤተክርስቲያናት ሊታረሙ ይገባል ብዬ አስባለሁ። ለምን? ወጣቶች ውስጥ የታመቀ እውቀት አለ፣ የታመቀ ኃይል አለ፣ የታመቀ ጸጋ አለ። ስለዚህ ለመንፈሳዊ ነገር ቶሎ ክፍት የሚሆኑ፣ ለጥፋትም ቶሎ ክፍት የሚሆኑት እነሱ ናቸው ነው። ስለዚህ ወጣትነትና ክርስትና በተባለው በክርስትናው ዓለም ላይ ወጣትነት ትልቅ አስተዋጽኦ አለው፣ አስተዋጽኦ አለው ወንጌልን ከማሰራጨት አንጻር።
እውነት ነው።
ሁለንተናዊ አገልግሎትን አሁን እናያለን። በኢትዮጵያ ምድር ላይ ችግረኞችን በመርዳት ወጣቶች ናቸው የሚታወቁት። ያላቸውን እኛ የማንደፍራቸውን እየጠየቁ፣ እየለመኑ፣ እባክን የተቸገረውን ደጉ ሳምራዊ አገልግሎትን ወጣቶች በጣም ሲያገለግሉ እናያለን። ስለዚህ ማንንም ትልቁን ትንሹን በዚህ በችሮታ አገልግሎት ሌሎችን ለመደገፍ የሚያደርጉት የወጣቶች አገልግሎት ይበል የሚያሰኝ ነው። ስለዚህ ወጣትነትና ክርስትና ለክርስትና devoted ስለሆኑ ወጣቶች በቤተ ክርስቲያን ውስጥ በጣም ሊያዙ ይገባል። እግዚአብሔርን ይወዳሉ። ይህ ትውልድ፣ ይቺ ትውልድ እግዚአብሔርን የምትፈልግ ናት ይላል። አሁን ያለው ይሄ ወጣቱ እግዚአብሔርን የሚፈልግ ትውልድ ነው። በየቦታ ስንመለከት ለወንጌል የተሰጡ ናቸው። አሁን እኔ በዚህ ወቅት ብቻ በተለያዩ ገበያዎች ላይ፣ በተለያዩ ሜዳዎች ላይ ሲመለከት ባነር ይዘው የኢየሱስ ክርስቶስን ጌትነትን፣ ደህንነትን በማወጅ በተለያዩ እምነቶች መካከል ሳይፈሩ እየገቡ ምን እያደረጉ ነው ያሉት? ወንጌልን እያሰራጩ ይገኛል። ስለዚህ ወጣቶች ለክርስትና በጣም devoted ናቸው። በተለይ ክርስትና በወጣትነት በጣም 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 ይሞቃል፣ ይሞቃል እና ግለት አለው፣ ግለት አለው። ለመንፈስ ቅዱስ ነገር በጣም sensitive ናቸው፣ ክፍት ናቸው። እምነትን ለመቀበል sensitive ናቸው። የመንፈስ ቅዱስ እሳትን ለመቀበል sensitive ናቸው። ለመተግበር sensitive ናቸው። በዛው መጠን ደግሞ እንደገናም ደግሞ ከክርስትና ውጪ፣ ከክርስትና ዓለም ውጪም ደግሞ ጠላትም ሊያገኛቸው በጣም sensitive ናቸው። ክርስትና ቶሎ ካላገኛቸው፣ መጽሐፍ ቅዱስ ቶሎ ካላገኛቸው፣ ወንጌል ቶሎ ካላገኛቸው ወጣቶች ለሌላ ነገር በጣም ክፍት ሊሆኑ ይችላሉ።
እኛ ማድረግ ያለብን በቤተ ክርስቲያን ውስጥ ወጣቶችን ለክርስትና በክርስቲያኑ ዓለም ላይ አስፈላጊውን ከመሰረታዊ ትምህርት የክርስትና ትምህርት ጀምሮ የክትትል ትምህርቶችን በመከታተል በማስተማር ወጣቶች ደቀ መዛሙርት እንዲሆን ማሰልጠንና ማስተማር መትከል ነው ያለብን። ወጣቶች ይህን ይፈልጋሉ ከኛ። ደግሞ በዚህ በክርስትናው ዓለም ላይ ወጣት እንድንርቅ አይፈልግም። ወጣት መቅረብን ይፈልጋል፣ መቅለልን ይፈልጋል። ከብደን እንደ ድንጋይ እንድንታይ አይፈልጉም። ወጣቶች በጣም የሚቀርቡትን ጓደኛ ወዳጅ የሚሆኑትን ሰዎች፣ እነሱን በስም የሚያውቋቸውን፣ በሁኔታ በባህሪ የሚያውቋቸውን ሰዎች በጣም ይፈልጋሉ። በእነሱ context ገብተን ወንጌልን ለነሱ ልናሰራጭ ይገባል። ስለዚህ ወጣትነትና ክርስትና ብዙ ጊዜ አብሮ የሚሄዱ ናቸው። ክርስትና በወጣትነት በጣም ምክንያቱም ኃያላን ሲሆኑ ጉልበት ስላለ አቅም ስላላቸው አንደኛ መንፈሳዊ አቅምን ማጎልበት ይችላል በወጣቶች ላይ። በወጣቶች የተገነባች ቤተ ክርስቲያን ብዙ ሀብት አላት። በክርስቲያን ወጣቶች የበለጸገች ቤተ ክርስቲያን ብዙ ትውልድ ይኖራታል። አገር ውስጥም ከአገር ውጭም ወንጌልን ለመስበክ መስዋዕት እስከሚሆኑ ድረስ የሚደርሱ ወጣቶች ይኖራሉ። ስለዚህ ቤተ ክርስቲያን ለወጣቶች ሰፊ ሜዳ መስጠት መቻል አለባት። ስለዚህ መጋቢያንም ቢሆኑ መሪዎች፣ ወንጌላውያን በወጣቶች ላይ ትልቅ ትኩረት ሊያደርጉ ይገባል። ስለዚህ አሁን ባለንበት ጊዜ ሌላው ምናልባት ተቃራኒ ነገር opposite ነገሩ እንደነበረ ሆኖ ግን አብዛኛው ወጣቶች ወደ ክርስትና ነው። ወደዚህ ሲመጡ እኛ ደግሞ መቀበል አለብን። ክፍት የሚመቻቸው ቦታ የለም። ለእነሱ ወዳጃቸው ወንድማቸው ቤተ ክርስቲያን ናት። መጽሐፍ ቅዱስ ነው። የእግዚአብሔር ነገር ነው። እነሱ የእግዚአብሔር ነገር ነው። ሙዚቃን ፈልጎ መጡ አሉ። መዝሙር ፈልጎ መጡ አሉ። ቤተ ክርስቲያን ውስጥ እነዚህ ግብአቶች አሉ። አስፈላጊ ነገር ዓለም ላይ የሚታዩ አንዳንድ የሚፈልጉት ነገር ቤተ ክርስቲያን ላይ ሊገኝ ይገባል ለወጣቶች። ስለዚህ ወጣትነት በዚህ ጊዜ ክርስትና አብሮ የሚሄደው በዚህ ወቅት ላይ ወጣትነትና ክርስትና ከምን ጋር ይሄዳል? እዛ ዓለም ላይ የሚፈልጉት ነገር ነው። ለምሳሌ table tennis ለምን church ላይ አይኖርም? መረብ ኳስ ለምን አይኖርም? ዋይፋ ለምን አይኖርም? ማስጠንቀቂያ ለነሱ አስፈላጊውን አላስፈላጊውን ነገር እንዳይጠቀሙት እየመከርናቸው ዋይፋ ሊጠቀሙ ይገባል። እነሱን የሚስብ atmosphere ሊኖር ይገባል ባይ ወጣትነትና ክርስትና ከዚህ ጋር አብሮ ይሄዳል። ስለዚህ ወጣቶችን በዚህ ዘመን ወጣቶች አላስፈላጊ ናቸው፣ ወጣቶች ያፈርሳሉ፣ ወጣቶች ያበላሻሉ የሚል ከስተት ትምህርት እኔ አሳንሼ አላየውም፣ አሳንሼ አላየውም። ስለዚህ ወጣቶች የቤተ ክርስቲያን የጀርባ አጥንት ናቸው። ስለዚህ በብዛት እስቲ መድረክ አካባቢ ላይ choir ላይ ሽማግሌ ነው ወጣት ነው የሚበዛው? ወጣት ነው የሚበዛው። Youth age ላይ ያሉት ናቸው በብዛት literature ላይ እንደገናም ደግሞ ወንጌል ስርጭት ላይ ሆ ብሎ የሚወጡ ወጣቶች ናቸው። እነዚህን ወጣቶች እና በዚህ ጊዜ ወጣትነትና ክርስትና አብሮ ይሄዳል ያልኩኝ ለዛ ነው። ለክርስትና devoted ናቸው። ስለዚህ ወጣቶች በዚህ ዘመን የጌታን ነገር የክርስቶስን እውነታን ተረድተው ወደ እውነተኛ መንገድ መምጣት ስለሚፈልጉ ለወጣቶች ትክክለኛ አንደኛ የደህንነት በር መክፈት መቻል አለብን። ለዳኑት ደግሞ በትክክል እነሱ የሚኖሩበትን atmosphere ልናመቻች ይገባል። እንደገና ነው church ውስጥ የሚያስፈልጉ እንደ library አይነት አስፈላጊ መጽሐፍቶችን አስገብተን ወጣቶችን በጥሩ ሁኔታ ልንቃኛቸውና ልናሳድጋቸው ይገባል። ወጣትነትና ክርስትና ተለያይቶ የሚሄዱ ነገር አይደሉም። ስለዚህ ማንም ወጣትነትን አይናቀው። በመጽሐፍ ቅዱስ ላይ ዮሴፍ ወጣት ነው። ነህምያ ወጣት ነው። Change ያመጣ ነው። የኢየሩሳሌምን ወጣቶች የፈረሰውን ይገነባሉ። ዳዊት ወጣት ነው። ከጎልያድ ጋር ወጥቶ ታግሎ የእስራኤል ልጆች ነፃ ያወጣው ወጣት ነው። በመጽሐፍ ቅዱሳችን ላይ ይሄ በሐቅ ነው። እንደ ያ ብቻ አይደለም። በመጽሐፍ ቅዱስ ላይ ስንመለከት እነ ጴጥሮስ እነ ጳውሎስ በወጣትነት ዘመን ነው። ጢሞቴዎስ ማንም ወጣትነትን አይናቀው የተባለው ወጣት ነው። ቲቶ ወጣት ነው። እነዚህ ትልልቅ ለውጦችንና ትልልቅ በረከቶችን ሀብትን ለቤተ ክርስቲያን ያመጡ ናቸው። እነዚህ የ prosperity ትልቁ የጀርባ አጥንት ናቸው ብዬ እላለሁ። እኔ በጣም ልትጠቀም ይገባል ባይ ነኝ።
መጋቢ በጣም ቆንጆ ማብራሪያ የሰጠህ ነው። Already ሙሉ definition ኦችን እያወራህን ነው። ሙሉ እኛም ወጣት እስከሆነን ድረስ እየነካህን ነው። ምክንያቱም አሁን አንተ እየተናገርከን ያለ ነው ለእኛ ወይም ለፕሮቴስታንት እምነት ተከታይ ወይም ለክርስትና እምነት ተከታዮች ብቻም ሳይሆን ለብዙም እምነት ተከታዮች ነው። ምክንያቱም ወጣት ለሀገርም ቀኝ እጅም ነው፣ ለቤተ ክርስቲያንም እንደዛው ቀኝ እጅ ነው። ወጣት ከሌለ ሁሉ ነገር ባዶ ነው።
ከዚህ ጋር ተጨማሪ ማደርገው እኛ እንደ ወንጌላውያን አብያተ ክርስቲያናት ነው የተናገርኩኝ። ወጣቶች ለቤተ ክርስቲያን ብቻ አይደለም ለሀገራችንም አሁን ባለንበት ሁኔታ ላይ ለኢትዮጵያ በጣም ወሳኝ አካላት ናቸው ወጣቶች።
አገር በቀል ወጣቶች አሉ። በጣም አገርን የሚወዱ፣ ለአገር ጥሩ ልማት የሚፈልጉ፣ አገርን ሊያለሙ የሚፈልጉ፣ ሰርቶ መለወጥ የሚፈልጉ ወጣቶች አሉ። ስለዚህ ወጣቶች መንግስታችንም ቢሆን እንደገናም ደግሞ ከመንግስታችን በታች በመንግስታችን ስር ያሉ አካላትም ቢሆኑ ጥቃቅንና ከታች አንዳንድ ነገሮችን በመሰብሰብ ወይንም ገቢ ማስገኛዎችን ለወጣቶች ስራ ፈጠራ የሆኑ ነገሮችን በማመቻቸት ወጣቶች ወደ ስራ እንዲመጡ ጥሪ ማድረግ ያስፈልጋቸዋል። ወጣቶች አንዳንድ ቦታ ላይ ሄደው እንደፈለጉ የሚፈነጩ እንዳይመስለን። ምክንያቱም የሚውሉበትን፣ የሚያሳልፉበትን፣ የሚሰሩትን ስራ ስላጡ ነው። ወዴት ሄዱ? ወዴት ሄዱ? እየተጣበቡ ስላሉ። ስለዚህ መንግስታችንም ቢሆን ከታች ያሉ እንደገናም ደግሞ አመራሮችም ቢሆኑ እንደገናም ደግሞ የቤተ ክርስቲያን አካላትም ቢሆኑ የሃይማኖት መሪዎችም ቢሆኑ በወጣቶች ላይ በጣም የጠለቀ ጥናት ሊደረግና ትኩረት ተደርጎ ስራ ሊሰራ ይገባል። ወጣቶቻችን ለአገራችን ትልቅ ግብአት ናቸው፣ ልማትም ናቸው። ይህንን መዘንጋት የለብንም። ወጣትን መርሳት ማለት አገርን መርሳት ነው። ወጣትን መርሳት ማለት ሃይማኖትን፣ ቤተክርስቲያንን መርሳት ማለት ነው። ወጣቶች ሊረሱ አይገባም ባይ ነኝ።
መጋቢ ቆንጆ ሀሳብ ሰጥተኸኛል። እውነት በጣም እኔም እየተማርኩበት ነው። እኔ ብዙውን ጊዜ አባቶችንም የሃይማኖት ተቋማት አባቶችንም አወራቸዋለሁ። ከእነሱ በጣም ብዙ ነገር ነው እየሸመትኩም ያለሁት። More ብዙ እኔ ልቤ ላይ ያሉ ነገሮችንም ነው እያወራኸኝም ያለው። እስቲ መጋቢ አንድም ሀሳብ እንድናወራ አሰብኩና ወጣትንና ቴክኖሎጂ ላይ እስቲ እናረ ለምሳሌ እንዳልነው ወጣት ቀኝ እጅ ነው ለሀገርም ለቤተ ክርስቲያንም። ግን ወጣትና ቴክኖሎጂ ላይ ምክንያቱም አንደኛ ክርስትናም የሚስፋፋበትም ቀላል መንገድም ቴክኖሎጂ ነው አይደል? እና ወጣቱ እስቲ ምን ማድረግ አለበት ቴክኖሎጂ ላይ ለሀገርም እንደ ሀገርም እንደ ቤተ ክርስቲያንም more እንደ ቤተሰብም እስቲ ያወሩኝ።
በመጀመሪያ ደረጃ ቴክኖሎጂና ወጣት ወይም ቴክኖሎጂና ክርስትና ወደምለው እንምጣና ክርስትናና ቴክኖሎጂን በዚህ ጊዜ ተነጥሎ አይታይም። ቴክኖሎጂውን በሁለት አይነት መልኩ ከፍለን ማየት እንችላለን። አንደኛ አዎንታዊ የሚባል አለ፣ ሁለተኛ አሉታዊ ነው። አዎንታዊ positive ነው፣ አሉታዊ negative ነው። በ positive እና በ negative ለይተን ስንመለከት በመጀመሪያ ደረጃ አዎንታዊ ገጹን ወይም አዎንታዊ ጎኑን ልንመለከት ይገባል። ቴክኖሎጂ በጣም ወሳኝ ነው። ቴክኖሎጂ በሌለበት ዘመን በደብዳቤ ነው፣ በፈረስ ነው፣ በሰረገላ ነው፣ በሰው እግር ነው።
እውነት ነው፣
ያንን ድካም ያንን ዝለት ውጣ ውረዱ ቴክኖሎጂ አሳርፎናል። ዛሬ በመኪና ረዥም ርቀት ዛሬ የሞተውን ሰው ተነገ ወዲያ ናና አስቀብር ብለን ለዘመድ አዝማዱ ሄደን የምንናገረው በእግርና በፈረስ ነውና አሁን በዚህ ደቂቃ አንድ ሰው እንደዚህ ሆኗል፣ ቀብሩ ነገ ነው ስንል ሰውየው ሳይነጋ ከተፍ ይላል። የቴክኖሎጂ ውጤት ነው። ያ ብቻ አይደለም። አሁን በእውነት ዓለም አንድ መንደር ትሆናለች የተባለውን ድሮ እንሰማ ነበርና አንድ መንደር ናት። አሁን በአሜሪካን ሀገር ላይ የሆነው ነገር ወይንም በአውሮፓ ያለው ነገር አሁን በእጃችን ውስጥ አለ። የጥፋት ነገር ቢሆን የልማት ነገር ቢሆን በዚህ በማህበራዊ ድረገጽ ላይ እንመለከታለን። ይሄ አንዱ ዓለምን የምናውቅበት ዓለምን የምንቃኝበት ትልቅ ግብአት ነው። ድሮ ዓለም የት እንዳለች የት እናውቃለን? እንደዚህ ይባላል ነው የምንለው። ይሁን አይሁን አናውቅም። ግን የሚገርመው ግን አሁን በዚህ ድሮ ዜና መጣና በዜና እነዚህ ዜና አቀናባሪዎች አሉና በአውሮፓ እንደዚህ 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 ይህን ያክል ሰውን ጎርፍ ወሰደ። በምንም የምናውቀው ነገር የለም፣ ንግግር ነውና። አሁን ግን ጎርፍ እየወሰደም ዜናውንም እንሰማለን በአይናችን እያየን ማለት ነው። ስለዚህ ይሄ ማህበራዊ ድረገጽ አውሮፓ በቤታችን ናት፣ አሜሪካ በቤታችን ናት። አንዳንድ ሰው በዲቪ ለመሄድ ብዙ እየተጨናነቀ ይገኛል እንጂ አሜሪካ በቤታችን ናት። ነገር ወደ ቤታችን መጥቷል። በጣም የሚገርም። ስለዚህ ስለ ማህበራዊ ድረገጽ ስለ ማህበራዊ ሚዲያ በጣም እግዚአብሔርን አመሰግናለሁ። ይሄ ባይኖር በዚህ ሰዓት በጣም አገር ከባድ ትሆን ነበር። አገርን ከማዳን አንጻር፣ መንግስትን ከማዳን አንጻር፣ እንደገና ደግሞ ህዝብን ከማዳን አንጻር፣ ከማንቃት አንጻር፣ ለመልካም ነገር ከማንቃት አንጻር፣ ከማነሳሳት አንጻር ማህበራዊ ድረገጽ ቴክኖሎጂ በጣም ትልቅ አስተዋጽኦ ሰጥቶን እንመለከታለን። ቴክኖሎጂን አሳንሶ የሚያዩ ሰዎች already ያልተማሩ ናቸው ወይም ሴጣን ነው ብዬ እገምታለሁ። ደቂቃ ውስጥ የጻፍኩት Message ሄዶ ደረሰና እስከ እኔ 8 ሰዓት ላይ ጻፍኩኝ፣ 11 ሰዓት ላይ ብር አስገባችልኝ ማለት ነው።
የቴክኖሎጂ
የቴክኖሎጂ ውጤት ነው እንግዲህ። ይሄ በራሴ ያገኘሁት ነው። ለእኔም ትርፍ አግኝቻለሁ ማለት ነው።
እውነት ነው።
እንግዲህ ያተረፈ ሰው እኮ ይደግፋል እንጂ። ስለዚህ ያ በእኔ አቅጣጫ ነው። እንደገናም ደግሞ በጣም የሚገርም ወንጌል በቴክኖሎጂ ሲሰበክ ታያለህ። ሲሰበክ በእንግሊዝኛ፣ በአማርኛ፣ በፈለግከው ቋንቋ ወንጌልን ለመስበክ ቴክኖሎጂ ትልቅ አማራጭ ሆኖ መጥቷል። አንዳንድ ሰዎች እጃቸው ላይ ይዘው በኢየሱስ ስም የቴክኖሎጂ መንፈስ፣ በኢየሱስ ስም የፌስቡክ መንፈስ፣ በኢየሱስ ስም የኢንተርኔት መንፈስ ይላሉ። የእነሱ መንፈስ በኢየሱስ ስም ቢባል ጥሩ ነው።
እውነት ነው።
አዎ፣ የምሬን ነው የምለው። እውነት ነው።
መንገድን
ቀላል መንገድ ነው። ለምሳሌ እኔ ይሄን ያልኩበት ምክንያት የቴክኖሎጂ አጠቃቀምን ለማያውቁ ሰዎች ክፉ ክፉን ትተን መልካም መልካሙን ብናደርግ። እኔ ወንጌል ሰብካለሁ፣ ጠቃሚ ነገሮችን post አደርጋለሁ። አንዳንድ ጊዜ ለጌ ምነው ጠፋ ከሚዲያ ይሉኛል። አሁን ለተወሰነ ጊዜ ከሚዲያ ጠፍቻለሁ። ብቅ ልል እችላለሁ በቅርብ ጊዜ ላይ ደግሞ። ስለዚህ ብዙ ተጠቃሚዎች ጓደኞች፣ ወዳጆቼ አሉኝና ቢያንስ ከ5,000 በላይ የሆኑ ተከታዮች አሉኝ። የሚገርመው በዚህ ውስጥ እኔ ብዙ የተጠቀምኳቸው ሰዎች አሉ። ስለዚህ ማህበራዊ ድረገጽ ወይንም ማህበራዊ ሚዲያ ቴክኖሎጂ በጣም አስፈላጊ ነው። መንግስት ይህንን ያስፋፋበት መንገድ ህዝቡ መንገድ ያጣ ሰው በቴክኖሎጂ መንገድ ያገኛል። በመኪና መሄድ ያልቻለ ሰው በቴክኖሎጂ መሄድ ስለሚችል፣ መገናኘት ያልቻለ ሰው፣ ለብዙ ዘመን የጠፋውን ሰው ፈልገን ያገኘንበት መንገድ ነው። አንድ ሰው የሆነ ነገር ቢጠፋ የምናፋልግበት መንገድ ቴክኖሎጂ ነው። ቴክኖሎጂ ለኢትዮጵያ ትልቅ ግብአት ነው፣ ምርት ነው ማለት ይቻላል። ስለዚህ የቴክኖሎጂን አገልግሎት አሁንም ቢሆን መንግስት ከድሮ ይልቅ ከድሮ በተሻለ መልኩ ማለት ነው እንትን ሊቀጥል፣ ሊያስፋፋ፣ ሊያበረታታ ይገባል ብዬ ማለት እወዳለሁ። ከዛ ውጪ ደግሞ ለቤተ ክርስቲያን ምን አይነት ጥቅም ሰጠ ብትል ወንጌልን ከማሰራጨት አንጻር፣ ከመስበክ አንጻር፣ አገልግሎትን ከማስተዋወቅ አንጻር፣ ለነፍሳት ጥሪ ከማድረግ አንጻር፣ ድሆችን ከማስተዋወቅ አንጻር፣ ለአንዳንድ ድሆች የችሮታን ጥያቄ ከማቅረብ አንጻር ማህበራዊ ድረገጽ ለቤተ ክርስቲያን ጠቅሟታል። ያ ብቻ አይደለም። የቤተ ክርስቲያንን መልክ፣ የቤተ ክርስቲያንን አገልግሎት፣ የቤተ ክርስቲያንን ትልቅ ኃላፊነት አደባባይ ላይ የገለጠው ማህበራዊ ድረገጽ ነው። ቴክኖሎጂ ለቤተ ክርስቲያን ትልቅ አስተዋጽኦ እንዳለ እሙን ነኝ እኔ። እኔ ብቻ ሳልሆን ብዙዎች ይህንን ይደግፉታል ብዬ አምናለሁ። ስለዚህ በተለይ ከጥቅሙ አንጻር ስንመለከት በዚህ በማህበራዊ ድረገጽ በቴክኖሎጂ በጣም ልንጠቀምበት፣ ልንገለገልበት፣ ልንሰራበት፣ እንደገናም ደግሞ ልንሳተፍበት፣ ቴክኖሎጂን በጣም wide አድርገን በጣም ልናሰፋ፣ በዚህ በ broadcast ውስጥ ለመግባት በጣም ጥረት ብናደርግ ጥሩ ነው ባይ ነኝ። ይህን reject ማድረግ የለብንም። የተሰጠን እድል ሊያመልጠን ይችላል። የተሰጠን እድል ሊሸሽ ይችላል። ይሄ የተሰጠን እድል ለመልካም ነውና ለመልካም ብንጠቀም ቴክኖሎጂ ለመልካም በጣም እንደውም ከጉዳቱ ጥቅሙ በጣም ያመዘናል ብዬ ነው ስመውና ስለዚህ ወጣቶች ብዙ ጊዜ ቴክኖሎጂ ተጠቃሚ ናቸው እና በዚህ አቅጣጫ ወጣቶችም በጥሩ ሁኔታ አሁን ወንጌል ሰብኳ ያለው ማህበራዊ ድረገጽ በዚህ በማህበራዊ ድረገጽ ብዙ ተሳታፊዎች አሉ፣ ወጣቶች ጓደኞችም አሉ። ስለዚህ ወጣቶች በዚህ ውስጥ እንዲሳተፉ፣ ወጣቶች ወንጌል እንዲሰብኩ፣ ወጣቶች መልካም መልካም የሆኑ የሚጠቅም ነገር ቢያደርጉ በጣም ላበረታታቸው እወዳለሁ። ወጣቶች በዩቲዩብ ላይ፣ በኢንተርኔት ላይ፣ በተለያዩ በትዊተር ገጾች ላይ፣ ያ ብቻ አይደለም፣ ሌሎች ሌሎች ብዙ ገጾች አሉ። በእነዚህ እየተሳተፉ ወንጌልን እንዲሰብኩ አበረታታለሁ። ከዚህም ጎን ለተቸገሩት እንደገናም ደግሞ አንዳንድ የአገርን ሀብት በማስተዋወቅ፣ የአካባቢን ሁኔታ በማስተዋወቅ ትልቅ ቦታ ስላለ፣ ቴክኖሎጂ በጣም ጠቀሜታ ስላለው ወጣቶች በዚህ አቅጣጫ ቴክኖሎጂ እንዲጠቀሙ ይገባል። ይህንን እላለሁ።
እሺ መጋቢ፣ ስለ ቴክኖሎጂም ስለ ወጣቶችም ቆንጆ ቆይታ እንትን ገለጻ ሰጥተህልናል እና አሁን እስቲ normal አሁን ያልከው መልካም ጎኖችን ገልጸህልናል። እስቲ አሁን ደግሞ ያው መልካም ጎኖች እንዳለውም መጠንም መጥፎ ጎኖችም አሉ። በተለይ ወጣቶች ላይ ይብሳል፣ ወጣቶች ላይ ይበስላል ቴክኖሎጂ። ምክንያቱም እኛ ወጣቶች ለቴክኖሎጂ በጣም ቅርብ ነን እና እስቲ መጥፎ ጎኑን እስቲ አውሩ።
ቅድም ስለ ቴክኖሎጂ ጠንካራና መልካም ጎኖችን ነው ያወራሁት። በጣም መልካም ጎኖች በሰፊው ሊወራ የሚገባ ነገር ነው። ግን ደካማ ጎኑ ወይንም negative ጎኖቹ አያንሱም። በነገራችን ላይ በብዛት የሚንጸባረቁት በወጣቶች ውስጥ ነው። ወጣቶች ይሄ አብዛኛውን ጊዜ በዩኒቨርሲቲ ወጣቶች ውስጥ፣ ዩኒቨርሲቲ ውስጥ ይሄ በተለይ ለትምህርት የወጡትን ከትምህርት አቅጣጫ ከእውቀት የሚያጎል፣ ከተስፋ የሚያጎል፣ እንደገናም ደግሞ ከእድገት አቅጣጫ የሚያጎል ነገር ስላለ አብዛኛውን ጊዜ ይህን ለመልካም የተጠቀሙትን ቴክኖሎጂ ለክፉ መጠቀም ይችላሉ። ለምሳሌ የማይጠቅሙ እርኩሰቶች አሉ። እርኩሰቶች አሉ። አሁን ያ እነዛ እርኩሰቶች ለምሳሌ እርቃን ሴት፣ እርቃን ወንድ፣ እንደገናም ደግሞ በተለያየ ቦታ ላይ እርቃን ተነስተው የሚለቁ አሉ። በዚህ ጊዜ በብዙ አይነት ሁኔታ የሚለቀቁ ፊልሞች አሉ። ይህንን በመመልከት ያንን ፈጥነው ለመተግበር ጊዜና ሁኔታን ጊዜን በመስጠት ይፈጥናሉ። ይሄ ደግሞ አደጋ አለው። ወጣቶች ከነዚህ ቢጠበቁ፣ በተለይ የሚያዩትን ነገር ለይተው ቢመለከቱ፣ ነጥለው ቢመለከቱ፣ ይህ ይጠቅመኛል አይጠቅመኝም፣ ለእድገቴ፣ ለትምህርቴ፣ ለመንፈሳዊ ነገሬ ይሄ እንዴት ነው፣ ጉዳት ያመጣል አያመጣም፣ ነገ ወደፊት ረዥም ርቀት ያየሁትን ራእዬን መንገድ ላይ ያቆማል አያቆምም፣ ረዥም ርቀት ይወስደኛል አይወስደኝም የሚለውን ነገር አሁን እኔ የማውቃቸው አሉ በቴክኖሎጂ የወደቁ፣ ዛሬ ያዩትን approve አድርገው ዛሬ በሕይወታቸው የሚተገብሩ ወጣቶችን አይቻለሁ። ምክንያቱም አደጋ አለው። ለምሳሌ ከፖርኖግራፊ አለ። ከፖርኖግራፊ ጋር ተያይዞ ያሉ ነገሮች፣ ፖርኖግራፊ ወጣቶች ባያዩ ባይ ነኝ፣ አደጋ ስላለው። ምክንያቱም ያ አእምሯቸውን ይይዛል፣ ልባቸውን ይይዛል። ምክንያቱም ከዛ በኋላ መማር አይችሉም፣ መስራት አይችሉም፣ ማልማት አይችሉም። መንፈሳዊ ሕይወታቸው እየቀጨጨ እየወደቀ ይመጣል። ያ ወደ ሞትና ወደ ጥፋት፣ ወደ ኪሳራ ይመራቸዋል። ስለዚህ ወጣቶች ከፖርኖግራፊ ራሳቸውን ቢጠብቁ። ሌላ ደግሞ አደጋ አንዳንድ በጣም horror ፊልሞች አሉ። Horror የሆኑ፣ ለምሳሌ horror የሚያስደነግጡ፣ ማየት የማይገባቸው፣ መስማት የማይገባቸው ነገሮች አሉ። ለእንደነዚህ አይነት ነገሮች አቅሙ ሳይኖራቸው፣ አንዳንድ መንፈሳዊ አቅም የሌላቸውም ደግሞ የማየት አቅም የሌላቸው ያልበሰሉ ወጣቶች ያዩና በዛ ነገር ወዲያውኑ ጎርፍ ጠራርጎ እንደሚወስዳቸው ሲሄዱ እናያለን። ያ አደጋ አለው። ምክንያቱም ወጣቶች ለሀገር ልማትና የሀገር ጀርባ አጥንት፣ የቤተ ክርስቲያን የጀርባ አጥንት ናቸው እንዳል ሁላ እንደገናም ደግሞ የውድቀት የ failure ምሳሌ እንዳይሆኑ። ስለዚህ ወጣቶቻችን የልማት አጋር እንደሆኑ ሁሉ ከዚህ አይነት ቢጠበቁ፣ በተለይ ከውድቀት ከጥፋት የሚጠበቁበት መንገድም ነው። ስለዚህ ይህን ቴክኖሎጂ ማህበራዊ ድረገጽን ሲጠቀሙ በጥንቃቄ እንዲጠቀሙ አበረታታለሁ። ጥንቃቄ፣ መጽሐፍ ቅዱስ ጥንቃቄን እንድናበዛ ይናገራል። ማስተዋል ይጋርድሃል፣ ጥንቃቄ ይጠብቅሃል። የሚጠብቀን የራሳችን ጥንቃቄ ነው። ይህ ምሳሌ መጽሐፍ ላይ አለ። ስለዚህ ላሉት ወጣቶች ምሳሌ የምንሆነው አንዳንድ ጊዜ ራሳችን ለራሳችን ስንጠነቀቅ ነው። ራሳችንን እንደሚገባ ካልያዝን እንደኔ ሁን ብለን ለሌላው ምሳሌ ልንሆን አይገባም። ለዛ ነው ጳውሎስ ለሚያምኑት ሁሉ ምሳሌ ሁን ያለው። በእምነት፣ በንግግር፣ በቃል፣ በንጽህና ምን ሁን፣ ለሚያምኑት ወጣቶች፣ ለሚያምኑ ሰዎች፣ አንተን ለሚመለከቱ ምሳሌ ሁን። ምሳሌነት ሕይወት ነው። ስለዚህ ወጣቶች ምሳሌነትን ሊማሩ ይገባል። ማህበራዊ ድረገጽ በተለይ ቴክኖሎጂ ካልተጠነቀቁ እርኩሰቶች አሉ። ዓለም ላይ ያሉ እርኩሰቶች፣ የአረብ ፊልሞች አሉ። አውሮፓ ውስጥ እንደፈለጉ የሚለቀቁ አሉ። አሜሪካ ውስጥ እንደፈለጉ የሚለቀቁ አሉ። ምናልባት በእኛ ሀገር ላይ ተው ብለን ልጆችን ልናስተው እንችላለን። ተደብቀው ሊያዩ ይችላሉ። በውጭው ዓለም ላይ ተው ማለት አይቻልም። ተው ማለት አይቻልም። ያ ደግሞ የውጭውን አገር ምን አድርጎታል? አጥለቅልቆታል፣ አጥፍቷል። ያ ወደ ሀገራችን አሁን እየፈሰሰ ነው ያለው። ከዚህ ወጣቶች ሊጠነቀቁ ይገባል ባይ ነኝ። ስለዚህ ልማት እንዳለ ሁላ ውድቀት አለ። የሚያዩትን፣ የሚመለከቱትን፣ የሚከታተሉትን ወጣቶች በዚህ በማህበራዊ ድረገጽ ወይም በቴክኖሎጂ ምንም ያክል የዚህ ዘመን ወጣቶች ብንሆንም ምን መሆን አለብን? ልንጠነቀቅ ይገባል።
ከራሳችን ራሳችንን እግዚአብሔር ያድነን። አንዳንድ ጊዜ እኮ እኛው ራሳችንን በእንደዚህ አይነት ሁኔታ ሮጠን የምንገባው እና አንዳንዴ ሌሊት እንቅልፍ ሳይዛቸው ሌሊቱን በሙሉ ቴክኖሎጂ እያዩ የሚያድሩ ሰዎች አሉ። ቴክኖሎጂው ለፈጠራ፣ ለተለያዩ ስራዎች፣ ለአገልግሎት በጣም ጠቃሚ ነው። ነገር ግን በዛው መጠን ደግሞ ለውድቀት፣ ለጥፋት፣ ከእግዚአብሔር መንገድ ልንወጣ እንደገናም ደግሞ ወደ ሴጣን መንገድ ልንገባ ቴክኖሎጂ በጣም ወሳኝ ነው። አሁን ምስጢራዊ እንትን የሚባለው የ666 አስተምሮ ወይም እንቅስቃሴ፣ ይሄ እንቅስቃሴ አሁን እንደውም በቴክኖሎጂ በጣም ግልጽ ሆኖ መጥቷል። ኑ አባል ሁኑ፣ ኑ እንደዚህ ሁኑ፣ ኑ በዚህ ውስጥ ግቡ። ብዙ ወጣቶች በዚህ ውስጥ እየገቡ ነው ያሉት። ከዚህ በጣም ሊጠነቀቁ ይገባል። ምክንያቱም ከተማሩት፣ ካወቁት፣ ከተረዱት እንደገናም ደግሞ ከሚያመልኩት ጌታ እንዳይወድቁ ከእንደነዚህ አይነት ነገሮች በጣም ሊጠነቀቁ ይገባል። ምክንያቱም የሚለቀቁ ከቁጥር ስፍር በላይ የሆኑ ነገሮች ስላሉ ተጠንቅቀው ለይተው ለቅመው ሊመለከቱ ይገባል ባይ ነኝ። ግን ያው ጥሩነቱና መልካምነቱ ቢበዛም ውድቀቱም ደግሞ በዛው መጠን ስላለ ወጣቶች በቴክኖሎጂ ላይ በጥንቃቄ ሊንቀሳቀሱ ይገባል። ነገር ግን ቴክኖሎጂ ለወጣቶች ትልቅ የእድገት መሰላል ነው። ወጣቶች በቴክኖሎጂ ውስጥ ሊሳተፉ ይገባል ባይ ነኝ።
መጋቢ፣ ቆንጆ ነው እንዳልከንም ቴክኖሎጂ፣ ማህበራዊ ሚዲያ በተለይ ቴክኖሎጂው ወጣቶችን የሚገልም የሚያድንም እሱ ነው። የሚያቀጭጨንንም ወደ ተስርም የሚያስቀረንም ማህበራዊ ሚዲያ አጠቃቀሙን ካላወቅን በጣም ገዳይ ነው። ከገዳይም በላይ ገዳይ ነው። ምክንያቱም ፖርኖግራፊ ፊልሞች አሉ የተለያዩ፣ በተለይ ፖርኖግራፊ የሚባል ነገር አይምሮን የሚገል ነው። ማህበራዊ ሚዲያ ላይ በጣም ሌላው አይደለም፣ በቃ ቀላሉ ቀላል የሚባለው ነገር ፖርኖግራፊ የሚያዩ ወጣቶች ምንም ነገር አያስቡም ከዛ ውጭ። ያ ነገር ደግሞ ወጣቶችን አይምሯቸውን እየገደለ ነው። እንደ ትውልድ ምናልባት ትላልቅ ሰዎች አያዩትም፣ ምክንያቱም ስለሚያውቁት ያለፉበት። ግን ወጣት ቅርብም ስለሆነ አሁን search ሲደረግ ቀድሞ የሚወጡት እነሱ ናቸው። ያ ነገር ወጣት አይምሮን እየገደለ ነው። ስለዚህ ቆንጆ ሀሳብ ነው የሰጠህን መጋቢ። እሺ መጋቢ፣ አሁን ቀጣይ ላይ እስቲ አንድ የምናወራው ሀሳብ አለን እና ወጣቱ ብዙ ሰዓት ላይ Bible አይዝም። በሌላ ሃይማኖት ደግሞ ወይም በክርስትና እምነት በአብዛኛው Bible ነው የምንጠቀመው፣ መጽሐፍ ቅዱስን ነው። በክርስትና ሃይማኖት ላይ ያው እንደ ሁሉም ሃይማኖቶች እንያዘውና አሁን የምናወራውን ሀሳብ ለሁሉም የሚነካ ሀሳብ ስለሆነ ማለት ነው። አጠቃቀማችን ላይ የመጽሐፍ ቅዱስ ወይም የቁርአን አጠቃቀማችን አለ። ለምሳሌ በብራና የተሰራ የምንጠቀመት ወይም መጽሐፍ ቅዱስ ተብሎ የምንይዛቸው በእጃችን የምንይዛቸው አለ። ሁለተኛ ደግሞ ቴክኖሎጂው አለ። ቴክኖሎጂው ማለት በስልካችን application የሚመጣ አለ። ሌላው ደግሞ በ voice በ sound record የሚመጡልን እንትኖች አሉ። ይሄ ነገር ወጣቱ ላይ የሚፈጥረውን ተጽዕኖ እስቲ በዚህ ሀሳብም ቅድም ቴክኖሎጂ ላይ አውርተናል። መልካም ጎኑንም መጥፎ ጎኑንም አውርተናል። አሁንም እንደዚሁ በ application ኑም በ hard copy ውም ወይም በተለያዩ በምንይዛቸው በእጆችም አማራጮች ጥቅሙንና መልካም ጎኑና መጥፎ ጎኑንም እስቲ ባጭሩ አብራራለን።
መጽሐፍ ቅዱስን ወይንም ቁርአንን አለ እንግዲህ መጽሐፍ ቅዱስ አለ። በኦርቶዶክስ 80 አሐዱ የሚባል አለ። በእኛ 66 ነው የሚባለው። በእስልምና ቁርአን ነው የሚባለው። ብዙ ጊዜ እንግዲህ hard copy and soft copy የሚባል ነው መጽሐፍ ቅዱስ በዚህ ጊዜ ያለው እንደ በዛ አይነት መልኩ ነው። መጽሐፍ ቅዱስ እንደኔ መጽሐፍ ቅዱስ hard copy ው ባይጠፋ ደስ ይለኛል ባይ ነኝ። ምክንያቱም soft copy ው ወደፊት ብዙ የሚያስተማምን ነገር ላይኖር ይችላል። በተለይ soft copy ውን secret society ወይንም በተለይ ከዚህ ከኢሉሚናቲ ጋር ተያይዘው ያለው ሁኔታ በዓለማችን ላይ በጣም እየተስፋፋ ስላለ ይህንን hard copy ው እየጠፋ soft copy ውን እያሰፉት እየሄዱ ስለሆነ ሰው ሁሉ ምናልባት አንዳንድ አባባሎችም ስላሉ አንዳንድ ነገሮች አይናቁም፣ መረጃ አይናቅምና አንዳንድ መረጃዎችን በደንብ አድርጎ መሰነቅና መያዝ በጣም ወሳኝ ነው። እነዚህ secret society ዎች ወይም ከዚህ የኢሉሚናቲ ቤተሰቦች አሉና በዓለማችን ላይ ይህን hard copy ወይም በብራና ወይም በወረቀት የተጻፈው መጽሐፍ ቅዱስ ከሰዎች እጅ ሙሉ ለሙሉ እንዲጠፋ እየሰሩ ነው የሚባል ፍንጮች አሉ። ከዚህ ጋር ተያይዞ hard copy ውን በጣም አበረታታለሁ። Hard copy ው መጽሐፍ ቅዱስን በየትኛውም አደባባይ ላይ በጥንቷን ቤተ ክርስቲያን ቢሆን በትላንትናዋን ቤተ ክርስቲያን ቢሆን መጽሐፍ ቅዱስ ሊጠፋ አልቻለም። ትላንት ባለፈው በደርግ ዘመን የደርግ አብዮቱ እንዲህ ብሏል። ከሁሉ በላይ አብዮቱ ብሎ መጽሐፍ ቅዱስን የያዘውን ሰው ይዞ ያስር ነበር። ሰው መጽሐፍ ቅዱስን ደብቆ ይዞ ይሄድ ነበር እና ነገር ግን ቢያቃጥሉትም ቢያጠፉትም ሰብስበው አመድ ቢያደርጉትም እየተስፋፋ የመጣ ነው መጽሐፍ ቅዱስ። By the way ክርስትና እየተስፋፋ እየበዛ ይመጣ። ኢየሱስ ክርስቶስ እንዲህ ብሏል። ዮሐንስ ወንጌል ምዕራፍ 10:10 ላይ ሕይወት እንዲሆንላችሁና እንዲበዛላችሁ መጣሁ። ክርስቶስ ሲመጣ አንደኛ ሕይወት ነው፣ ሁለተኛ ደግሞ እንዲበዛልን። ስለዚህ ሕይወት እየበዛ ነው የሚሄደው። እናጠፋለን ባሉ መጠን ነገሮች ምን ይሆናሉ? ይበዛሉ ማለት ነው። መጽሐፍ ቅዱስን እናጠፋለን ባሉ መጠን መጽሐፍ ቅዱስ የበለጠውን ሰፋ በዛ ማለት ነው። አንድ ቤት ላይ ከአራት መጽሐፍ፣ ከአምስት መጽሐፍ፣ ከስድስት መጽሐፍ፣ ከ10 መጽሐፍ በላይ ያለበት ቤት አለ። አሁን እኔ ቤት እንደዛ ነው። ስለዚህ hard copy ው ቢበዛ የተሻለ ነው ባይ ነኝ እኔ። እዚህ እምነት አለኝ። ከዛ ውጪ soft copy ውን በተለይ በቴክኖሎጂ የምንጠቀመውን መጽሐፍ ቅዱስ እንደ መልካም ጎን ልንመለከት እንችላለን። ለምሳሌ ጉዞ ስናደርግ በባስ ውስጥ፣ በአውሮፕላን ውስጥ፣ እንደገናም ደግሞ በተለያየ አይነት ሁኔታ ባላሰብነው ሰዓት ሁሉ ከፍተን ልናነብ በእጃችን ነው ያለው፣ አብሮን የሚሄድ ነው። ስለዚህ soft copy ው በጣም ይበረታታል። Hard copy ው እንዲጠፋ አይፈለግም። Hard copy ው ቢበዛ፣ ወጣቶች መጽሐፍ ቅዱስን ይዘው ወደ ቤተ ክርስቲያን ቢመጡ፣ መጽሐፍ ቅዱስ ከእጃቸው ባይጠፋ፣ ይህንን ልምድ ቢያደርጉት በጣም ጥሩ ነው። ቢያለማምዱት ጥሩ ነው እና ማንበብን ቢያለማምዱት ግን በጣም ይሄ መጽሐፍ ቅዱስ በዚህ በ soft copy ላይ መኖሩ ጥቅሙ ምንድን ነው? አላስፈላጊውን ነገር እንዳናይ አንዱ ከልካይ መንገድ ነው። ለምሳሌ soft copy በሞባይላችን ላይ እያለ፣ በኮምፒውተር ላይ እያለ፣ በዚህ በመጽሐፍ ቅዱስ በ soft copy ላይ እያለ የሚጎዳውን ነገር ለማየት ብዙ አንሮጥም። አንሮጥም። ያ ብቻ አይደለም፣ ጥቅሶች አሉ፣ የተለያዩ ጥቅሶች አሉ፣ አስተምሮዎች አሉ፣ እንደገናም ደግሞ ስብከቶች አሉ። Soft copy ከመጽሐፍ ቅዱስ ብቻ ሳይሆን ስብከቶችን፣ ትምህርቶችን በቪዲዮ ቢሆን፣ በፎቶ ቢሆን፣ በተለያየ መልኩ በጽሁፍ ይሰራጫል። እነዚህን ለማንበብ soft copy በጣም ወሳኝ እንደሆን እናምናለን። ስለዚህ ብዙ ወጣቶች soft copy ላይ መጽሐፍ ቅዱስን ሊጭኑ ይገባል። መጽሐፍ ቅዱስን አዲሱ መደበኛ ትርጉም ቢሆን፣ እንግሊዝኛውም ቢሆን፣ እንደገናም ደግሞ አማርኛውም ቢሆን የተለያዩ ጥቅስ የሚያብራሩ ማብራሪያዎችን፣ concordance ኦች አሉ፣ commentary አለ፣ KJV፣ NIV የሚባሉ አሉ። እነዚህን ከተለያየ ቦታ ላይ አግኝተው መጽሐፍ ቅዱስ ላይ ሊጭኑና ሊጠቀሙት ይገባል። ለስብከትም ለአገልግሎትም በተለይ ታብሌቶቻችን አሉ። በታብሌቶቻችን ላይ ጭነን በጣም ልንጠቀም ይገባል። አስፈላጊ ነው። ወቅቱ ያመጣው፣ ጊዜው ያመጣው ነገር ስለሆነ ድሮ ድሮ ይሄ በእጃችን ያለው መጽሐፍ ቅዱስ hard copy ሳይኖር በፊት በእንጨት ላይ ነው ሲጻፍ የነበረው። ያ ዘመን ተቀይርና በዛ መጣ። አሁን ተቀይርና እንዲመጣ ያኛው ቅድም ያልኩት በጥርጣሬ ውስጥ ቢያስገባንም ነገር ግን soft copy ውን በጣም ልንጠቀም ይገባል። በዚህ በቴክኖሎጂ የማንጠቀም ከሆነ፣ እሺ፣ አንድ ሰው ለምሳሌ በተለያየ አቅጣጫ የሆነ ጥቅስ ቢጠይቀን እንዴት ልንመልስ እንችላለን? ሊጠፋብን ይችላል። ቶሎ ብለን ከፍተን እዛው ምላሽ ልንሰጥ ይገባል። ብዙ ጊዜ በዚህ አይነት ሁኔታ እኔ የተጠቀምኩባቸው ጊዜያቶች አሉ። ስለዚህ መጽሐፍ ቅዱስ በ hard copy ም በ soft copy ም በጣም ጠቃሚ ነው ብዬ አምናለሁ። Application ለእኛ በጣም ወሳኝ ነውና ስለዚህ ያን እንደ ቀላል ነገር መቁጠር የለብንም። ለትውልድ በጣም ወሳኝ ቀላል የሆነ መንገድ ተፈጥሯልና እችን ቀላሏን መንገድ ትውልድ ሊጠቀም ይገባል። የተለያዩ መጽሐፎች አሉ። በተለይ የስህተት መጽሐፎችን ባንጠቀም የተለያዩ መጽሐፍ ቅዱስን የሚረዱ መጽሐፎች የተጻፉ መጽሐፎች አሉ። ጠቃሚ መጽሐፎች አሉ። መጽሐፍ ቅዱስ መጽሐፎች አሉ። እንደገናም ደግሞ KJV፣ NIV አሉ። ሌላም ሌላም ደጋፊ መጽሐፎችን መጽሐፍ ቅዱስን በዚህ በ soft copy ላይ በዚህ application ጭነን ልንጠቀም ይገባል ባይ ነኝ። ክፋቱ የለውም። እንደውም ጠቃሚነቱ መልካምነት ከፍ ብሎ ያጎላል ብዬ አምናለሁ። ያንን አንዳንድ ጊዜ blame የሚያደርጉ፣ ያንን የሚቃወሙ፣ አላስፈላጊ ነው soft copy እንትን የምትሉ ሰዎች ካላችሁ በቃ ዘመናችሁ ያጠረ ነው፣ እንዲህ ነው፣ እንደዚያ አይባልም። ስለዚህ soft copy ጊዜውና ዘመን ያመጣ ስለሆነ ብዙ ወጣቶች በ soft copy መጽሐፍ ቅዱስን ሊጠቀሙ ይገባል። ይህን ስናገር ደግሞ hard copy መጽሐፍ ቅዱስ በቤታቸው ሊኖርና ሊጠቀሙበት በጣም ወሳኝ ነው። ያ የተባለውም ጥርጣሬ ከአእምሯቸው ሊጠፋ አይገባምና መጽሐፍ ቅዱስ soft copy በጣም ጠቃሚ ነው። ጠቅሞናል። አሁን በዚህ ጊዜ እኔ ተጠቃሚ ነኝ። ለምሳሌ በመጽሐፍ ቅዱስ ትምህርት ቤቶች ላይ ደጋፊ መጽሐፎችን በጣም ለምሳሌ ቆሮንቶስ መጽሐፍ ተጭኗል፣ ሮሜ ተጭኗል፣ ራእይ ለብቻው ተጭኗል። ለእያንዳንዱ ደግሞ ማብራሪያዎች ተጽፏል። ለስብከቴም ለአገልግሎቴም በጣም ጠቃሚ ሆኖ አይቼዋለሁ እና ሊጠቀሙበት ይገባል። ሰባኪዎች፣ ታብሌቶቻቸው ላይ፣ ስልኮቻቸው ላይ መጽሐፍ ቅዱስን ጭነው ሊጠቀሙ ይገባል። ለወጣቶች ደግሞ የበለጠውን በእጃቸው ያለውን ስልክ ለሌላ ነገር ባይጠቀሙ መጽሐፍ ቅዱስን ጭነው በዚህ በ soft copy ያለውን መጽሐፍ ቢያንስ በቀን አንድ ጥቅስ ቢያነቡ ለነሱ ሕይወት ይጨምራል፣ ያበዛላቸዋል፣ ይለውጣቸዋል ባይ ነኝ።
መጋቢ፣ በጣም ቆንጆ ሀሳብ ነው የሰጠን። መጋቢ የሆነ ሀሳብ ነው የሰጠን። ምክንያቱም ማህበራዊ ሚዲያ ላይ በተለይ ስልኮች ለምሳሌ በ application ደረጃ የሚመጡ፣ በሶፍትዌር ደረጃ ይመጡልናል። መጽሐፍ ቅዱስም ሆነ የሃይማኖት መጽሐፋትም የተለያዩ መጽሐፋት አሉን በአቅራቢያው። ምክንያቱም ቅርብ ነን። ምክንያቱም ለሆነ ነገር መልስም የምንሰጥበትም ነው። ግን አሉ እኔ አሁን እንደኔ እኔ አንድ ወጣት ሆኜ አንድ ወጣት ወክዬ ሳወራ እንደኔ አሁን የገጠሙኝ ነገሮች አሉ። ምክንያቱም የክርስትና እምነት ተከታይም ነኝ። Church ሄዳለሁ። Church በማመልክበት time ላይ መጽሐፍ ቅዱስ ማልይዝበት time ኦች አሉ። ብዙ ጊዜ ደግሞ እኛ ወጣቶች ደግሞ ከመጽሐፍ ቅዱስ hard ኡን በ Bible መጽሐፍ ቅዱስ በእጁ የሚያዘውን መያዝ እንፈራለን መሰለኝ፣ አላቅም። ብዙ ጊዜ አንጠቀመውም። ግን ስልካችን እንጠቀማለን። እሱ ጥሩ ጎኑ ሳለ ማለት ነው። ግን በስልካችን ቤተክርስቲያን ላይ ስንጠቀም የሚያጋጥሙ መጋጠሞች አሉ። ለምሳሌ እኔ ሲገጥመኝ የነበረው ለምሳሌ መጽሐፍ ቅዱስ እያነበብኩኝ text ይገባልኛል። ለሆነ ነገር ስለፈለግን አሁን ውጣ ይሉኛል። ያም ነገር ተጽዕኖ አለ። እስቲ በዛች ትንሽ አጠር ያለች ማብራሪያ ስጠኝ።
አዎ፣ ጥሩ ነው። በተለይ አሁን opportunity አለ፣ እድሉ አለን። ለምሳሌ አምልኮ ስንሄድ፣ church ስንሄድ ቢቻል ቢቻል hard copy ይዘን ብንሄድ ደስ ይለኛል። Church ስንሄድ፣ ቤተ ክርስቲያን በምንሄድበት ሰዓት ሁል ጊዜ ጭራሽ መጽሐፍ ቅዱስ በእጃችን ከሌለ ከምንበላው ከምንጠጣው ቀንሰን፣ መጽሐፍ ቅዱስ አሁን በዚህ ሰዓት እርካሽ ነው። ከ300 እስከ 400 ነው። ስለዚህ ለሻይ ቡና የምናወጣውን ገንዘብ ለመጽሐፍ ቅዱስ ብናወጣ አንሞትም፣ የበለጠውን እናተርፍበታለን። የዘላለሙን ክብር የዘላለሙን በረከት ነው ወደ ቤታችን የምናስገባው። ስለዚህ በቤታችን ያለውን መጽሐፍ ቅዱስ አቧራ ለብሶ ከሚቀመጥ በተለይ በአምልኮ ቀን ላይ፣ በአምልኮ ፕሮግራሞች ላይ ስልክ ቅድም በተናገርከው soft copy ውን ስንመለከት ስልኮች ሊኖሩ ይችላሉ። Message ሊጻፍ ይችላል። ምናልባት አላስፈላጊ ነገሮችን መጥተው ሊገቡ ይችላሉና እዛ ጋር ሊያታልለን ይችላል። ይሄ ቅድም ትክክለኛ የሆነ ነገር ነው የተናገርከው። ስለዚህ hard copy ውን ይዘው ቢሄዱ ደስ ይላል። ያ ደግሞ ለነሱ ምክንያቱም አእምሯቸውን ሰብስበው ሀሳባቸውን ሰብስበው ጌታን አምልከው ሊመጡ ትልቁ መንገድ ነው ብዬ አምናለሁና hard copy በጣም ወሳኝ ነው።
መጋቢ፣ በጣም አመሰግናለሁ። እሺ መጋቢ፣ ቅድምም ለመግቢያ ልም አውርተናል አንዳንድ ሀሳቦች already አሁን እኔ ካሰብኩት በላይ አውርተናል። ብዙ ቆንጆ ቆይታ እያደረግን ነው። ምክንያቱም እኔ እየተገነባው ነው ሳወራ። እሺ መጋቢ፣ አሁን አንድ ሀሳብ ላይ እንድናወራ already ሀሳባችንም እየጠቀለልንም ስለሆነ እናንተ የቤተ ክርስቲያን መሪዎችም መጋቢዎችም የቤተ ክርስቲያን አገልጋዮችም በወጣትም ዘርፍም ትሰራላችሁ፣ ወጣቱም ላይም ትሰራላችሁ። ግን እንደ ቤተ ክርስቲያን ወጣት ላይ ምን እየሰራችሁ ነው?
Okay፣ አመሰግናለሁ። እንደ ቤተ ክርስቲያናችን ወጣቶች ላይ ቅድም መነሻ ላይ ስለ ወጣቶች እንዳነሳሁት ወጣት በሃይማኖት ተቋማትም በኩል እንደገናም ደግሞ መጽሐፍ ቅዱስ እንደሚናገርም ከሆነ ያ ብቻ አይደለም፣ ደግሞ እንደ አገራችንም ሁኔታ ወይንም እንደ አገራችንም context፣ እንደ አገራችንም አውድ ስንመለከት ወጣት የአገራችን የለውጥ ኃይል ነው። የለውጥ አቅም ነው። የለውጥ መንገድ ነው። የምርት አምራች ኃይል ነው። ወጣት አንድን ነገር ተቀብሎ ቶሎ ተግባራዊ ለማድረግ ፈጣን ነው። ከጥቅሙ አንጻር ጉዳቱም እንደነበረ ሆኖ ቤተ ክርስቲያን ወጣቶችን መመልከት ያለባት በዚሁ መልኩ ነው። ወጣት ልጅ ያቦካው ለራት አይበቃም በሚል እሳቤ የልጅ ነገር አንዱ ብስል አንዱ ጥሬ የሚባል ነገር አለ። በአንድ ወቅት ላይ በኢትዮጵያ ላይ ወጣት የነብር ጣት ይላሉ። ይሄ ምንን ለማመልከት ነው? ኃይልን ለማመልከት ነው። ፈጣን ነው። በአእምሮ ፈጣን ናቸው። በእይታ ፈጣን ናቸው። የንስር አይነት አይን የተተከለላቸው እንደገናም ደግሞ የንስር ልብ፣ የንስር መንፈስ በወጣት ውስጥ አለ። ወጣት ኃይል ነው ያልኩኝ ለዛ ነው። በወጣትነት የነበረውን ኃይል ማንም ሲሸመግል ድሮ ወጣት ሆኜ ይላል።
ወጣት በነበርኩበት ጊዜ እንዲህ ነበርኩ፣ እሰብር ነበረ፣ አስተካክል ነበረ፣ እሰራ ነበረ፣ እበለጽግ ነበረ፣ እዘል ነበር ይላል። ይህ ማለት ምን ማለት ነው? አቅም ነበረኝ፣ ኃይል ነበረኝ፣ ጉልበት ነበረኝ ለማለት ነው። ወጣት ውስጥ አቅም፣ ይሄ እምቅ ኃይል በሙላት ይገኛል፣ ይታይባቸዋልና ወጣቶች ላይ። ስለዚህ እንደ ቤተ ክርስቲያናችን ቀድሞ በወጣቶች ዙሪያ ላይ ያለውን አንዳንድ አቅማቸውን ብናውቅም ትንሽ ክፍተቶች አሉ። የእይታ ክፍተቶች ነበሩ። አንዳንዴ ወጣቶችን የምናያቸው መነጽሮች፣ መነጽር የምናደርገው መነጽር እንደየመነጽሩ ነው እይታ የሚታየው ማለት ነው። አረንጓዴ መነጽር ካደረክ ሳር፣ ሁሉም ነገር ሳር ይመስላል። ሰማያዊ መነጽር ካደረክ ሁሉም ነገር የምታየው ነገር በቃ ቡኒ የሆነው ቡላ የሆነው ነገር ሁሉም ሰማያዊ ነው ይመስላል። እና የእይታችን ያክል ነው። እና ከዚህ በፊት የእይታችን ያክል አይተናል። አሁን ግን የወጣቶች ጥቅምና ጉዳቱ ገብቶናል። ኢትዮጵያ መሰረተ ክርስቶስ ለወጣቶች ትልቅ ቦታ ሰጥታለች። ወጣት ድሮ በቤተ ክርስቲያን ውስጥ እንደ አንድ የአገልግሎት ክፍል ተደርጎ ይታይ ነበርና አሁን ግን እንደ አንድ የአገልግሎት ዘርፍ ራሱን የቻለ ዘርፍ ተደርጎ በቤተ ክርስቲያናችን ላይ ስምንት ዘርፎች አሉ። ከስምንቱ ዘርፍ አንዱ የወጣት ዘርፍ ነው። ይሄ ራሱ ከጊዜ በኋላ የመጣ ለውጥ ነው ማለት ነው። ይህ ማለት ምን ማለት ነው? ወጣቶች በራሳቸው ፕሮግራማቸውን መምራት ይችላሉ፣ ማሰናዳት ይችላሉ፣ እንደገና ደግሞ ማልማት ይችላሉ፣ መገንባት ይችላሉ። ከዚህ የተነሳ ይሄ እስከ ታች ድረስ ወርዶ አጥቢያ ቤተ ክርስቲያንም ላይ አንድ ዘርፍ የወጣት ዘርፍ ነው። ስለዚህ በስልጣን፣ በሙላት፣ በአቋም እየሰሩ ይገኛሉ። ይሄንን ደግሞ ቤተ ክርስቲያን ከምንም ጊዜ በላይ ወጣቶች ዓመታዊ እቅድ ያስገባሉ። በእቅዱ መሰረት ወጣቶችን ትከታተልና እቅዱን በማጽደቅ ዓመታዊ አገልግሎታቸውን በእቅዱ መሰረት ትከታተላለች። በዚሁ መሰረት ወጣቶች ፕሮግራማቸውን ከማስኬድ አኳያ፣ ችግረኞችን ከመጎብኘት አኳያ፣ ወንጌልን ከማሰራጨት አኳያ በቤተ ክርስቲያናችን ላይ ትልቅ ቦታ አላቸው። በጣም ከምንም ጊዜ በላይ በነፃነት እየሰሩ ያሉበት ጊዜ፣ ከምንም በላይ ደግሞ ወንጌልን በነፃነት እያሰራጩ ያሉበት ጊዜ ነው። በዚህ በፋሲካ ወቅት ላይ እኔ አሁን የአምናውን የአቻምናውን ሳልናገር በዚህ በፋሲካ ወቅት ላይ በሕማማቱ ሳምንት ከ21 እስከ 25 የነበረውን ያን የሕማማቱን ሳምንት ወጣቶች ለወንጌል ስርጭት ዝግጅት አድርገው ከ21 እስከ 26 በተለያዩ ከተሞች ላይ በመውጣት ከ70 በላይ ከ80 በላይ ወጣቶች ወንጌልን ቢያንስ ከ6,000 በላይ ለሆኑ ሄዶ እስከ 6,000 እስከ 8,000 ለሚያክሉ ሰዎች፣ በተለያየ አቅጣጫ ለነበሩ ሰዎች፣ በተለያየ እምነት ላሉ ሰዎች ወንጌልን አሰራጭተዋል። ከእነዚህም ውስጥ ደግሞ ብዙ ነፍሳት ወደ ጌታ መጥተዋል። ብዙዎች backslide ያደረጉ፣ ወደ ኋላ የተመለሱ ንስሐ ገብተው ወደ ጌታ ተመልሰዋል። ይሄ የወጣቶች አገልግሎት ነው። በዚህ አገልግሎት ቤተ ክርስቲያን ከወጣቶች ጎን በመሆን አስፈላጊ ግብአቶችን በመስጠት፣ ባጀት በመመደብ፣ እንደገናም ደግሞ በጉድለታቸው ላይ አብሮ በመቆም፣ ጉብኝት በማድረግ፣ በጸሎት በመርዳት ወጣቶችን የማበረታታት ስራ ሰርታለች። ያ ብቻ አይደለም። በዚህ ሳምንት ላይ ቅዳሜ ቀን ከተማችንን እናጽዳ፣ ከተማችንን በማጽዳት የሰዎችን ሕሊና ማጽዳት የሚለውን ዓላማ በመሰነቅ ከተማን ከላይ እስከ ታች ድረስ ምን አድርገዋል? የመጥረግ የወረዳና የከተማ አስተዳደሮች በተገኙበት ከተማችንን አጽድተዋል። በዚህ ውስጥ ትልቅ እግዚአብሔር የከበረ ጊዜ ሰጥቶናል። በጣም በማህበረሰብ ውስጥ ወጣቶች ገብተው እየሰሩ ስለሆነ ወጣቶች በማህበረሰብ ውስጥ ገብተው እንዲሰሩም እያበረታታን አለን። ወጣቶች በአሁኑ ሰዓት በእኛ ቤተ ክርስቲያን ላይ እንደ ቤተ ክርስቲያናችን ትልቅ ቦታ ሰጥተን፣ መድረክ ሰጥተን፣ አደባባዮችን ሰጥተን በጣም አክብረን ቅድም እንዳልኩኝ ለቤተ ክርስቲያንም ለዓለምም ኃይል ናቸው ብለን ባልናቸው መሰረት ለቤተ ክርስቲያን እንደ አንድ ኃይል እየተጠቀምን ያለ ነው። እንግዲህ ወጣት የሌለበት አገልግሎት እንደማይጣፍጥ በዚሁ ላበስር እወዳለሁ። ብዙዎች ይሄ ስላልገባቸው የወጣቶችን አገልግሎት ቅድም ልጅ ያቦካው ለራት አይበቃም አይነት ነገር አድርገው ነው። የልጅ ነገር አንዱ ብስል አንዱ ጥሬ፣ ይሄ አያስኬድም። የድሮ አባባል ስለሆነ ወጣቶች የሌሉበት አገልግሎት ሙሉ አይደለም፣ ሊሳካም አይችልም። ስለዚህ ወጣቶችን ይዘን ልንሮጥ ይገባል። ከወጣቶች ጋር ብንወጣ ለብዙ ስኬት ልንበቃ እንችላለን።
ወንጌልን ከማሰራጨት አንጻር በጣም ፈጣን ናቸው፣ ሚግ ናቸው፣ ከሚዳቆ ይፈጥናሉ። ስለዚህ በዚህ አቅጣጫ ወጣቶችን ብንጠቀም አትራፊዎች እንጂ ጎለን አንታይ። ስለዚህ ወጣቶቻችንን በዚህ አይነት መልኩ በጣም እየደገፍን አለን።
መጋቢ፣ በጣም እናመሰግናለን። ቆንጆ ማብራሪያ ሰጥተህናል። እስቲ በመጨረሻም እስቲ ማስተላለፍ የምትፈልገው መልእክት ካለ ወጣቶች ላይ እስቲ በአጭሩ ለእኛም ጭምር።
በመጨረሻ ማስተላለፍ የሚፈልገው መልእክት ቢኖር በጣም ማስተላለፈው ምንድን ነው? በመጀመሪያ በሀገራችን ላሉ ወጣቶች መንግስትም የመንግስት አካላት የሆኑ ከላይ እስከታች ያሉት ለወጣቶች ትልቅ ቦታ ሊሰጡ ይገባል። አምራች አካል ናቸው። አምራች እንደሆኑ መጠን ደግሞ አጥፊም ናቸው። ስለዚህ ወጣቶቻችንን እንደሚገባ ልንይዝ ይገባል ባይ ነኝ። ወጣት ከሌለ አገር የለም። ለብሔራዊ ውትድርና እየተለቀሙ የሄዱት ወጣቶች ናቸው። የአገር ዳር ድንበርን ለመጠበቅ የሚሄዱ ወጣቶች ናቸው። በእሳት የሚማገዱት ወጣቶች ናቸው። ስለዚህ እነዚህን ወጣቶችን ከታች እስከ ላይም ከላይ እስከ ታች ያሉ አካላት፣ የመንግስት አካላት፣ የሚመለከተው ባለድርሻ አካላት ለወጣቶች ትልቅ ትኩረት ያሻል ብዬ ነው የምለው። ወጣት ተጥሏል ባይ ነኝ። ወጣት ተረስቷል ባይ ነኝ። ለወጣቶች ትልቅ ቦታ ያስፈልጋል። ባጀት ያስፈልጋል። ስራ ያስፈልጋል። ስራ ፈጠራ ያስፈልጋል። ስለዚህ ወጣቶችን እንግዲህ አገር አካባቢን መርጦ አልተወለዱም። በተወለዱበት አካባቢ ሊሰደዱ ሊገፉ አይገባም። ሙሉ ነፃነት ሊኖራቸው ይገባል። ስለዚህ በተለያየ አቅጣጫ ወጣትን የለውጥ አካል አድርጎ ማሳተፍ ይገባዋል መንግስት። ሁለተኛ እንደ ማህበረሰብ ስንመጣ ማህበረሰብ ለወጣቶች ትልቅ ቦታ ሊሰጥ ይገባል። ልጅ ያቦካው ለራት አይበቃም የሚለውን ሀሳብ እነሱ እንደሚያጠፉ እንደሚያበላሹ አንድ አጥፊ አካል ሁል ጊዜ እንደ ለማኝ አካል አድርገን ሳይሆን የለውጥ አካል አድርገን ልንመለከት ይገባል። ማህበረሰብ ወጣቱ የለውጥ አካል ነው። እንጠቀም እንጠቀም ባይ ነኝ። ምክንያቱም ወጣት የሌለበት ነገር በማህበረሰብ ውስጥ ምንም አይጠቅምም። ወጣት ለማህበረሰብ ትልቅ የጀርባ አጥንት backbone ቀንድ ነው። እንደ ቤተ ክርስቲያን ሲመጣ ቤተ ክርስቲያን የወጣቶችን አቅም በጣም ሙጥጥ አድርጋ ልትጠቀም ይገባል። ወጣቶች ውስጥ የተለያዩ art ኦች አሉ፣ literature አለ፣ ሳይንስ አለ፣ ያ ብቻ ወንጌል አለ፣ ወንጌል አለ፣ art አለ፣ ሳይንስ አለ። ወጣቶች ውስጥ ፈጠራ የሆኑ ነገሮች አሉ። ወጣቶችን በመሰብሰብ በመያዝ በማስተማር ለዘላለም ሕይወት በማብቃት ደቀ መዝሙር በማድረግ በውስጣቸው ያለውን መልካም ነገር ቤተ ክርስቲያን ልትጠቀም ይገባል። ወጣት ውስጥ እንቁ ነገር አለ፣ የከበረ ነገር አለ፣ አልማዝ የሆነ ነገር አለ፣ የሚበላ ነገር አለ። ወጣቶችን ሰብሰብ አድርገን ብንይዝ በተለይ ቤተ ክርስቲያን ብትለወጥ አገር ይለወጣል። ቤተ ክርስቲያን ብትለወጥ አካባቢ ይለወጣል። አካባቢ ሲለወጥ አገር ይለወጣል። ስለዚህ ቤተ ክርስቲያን ውስጥ ያለውን ወጣት ካልለወጥን አገር እንዴት ልንለውጥ እንችላለን? ስለዚህ ወጣቶች የለውጥ አካል ስለሆኑ ቤተ ክርስቲያንም እንደ ለውጥ አካል ማየት አለባት። ትልልቅ ቦታዎች፣ አስፈላጊ ቦታዎች፣ የሚገባቸው ቦታ ለወጣቶች ሊሰጣቸው ይገባል ባይ ነኝ። እግዚአብሔር ይባርካቸው። አመሰግናለሁ።
መጋቢ፣ በጣም ነው የምናመሰግነው ጊዜህን ስለሰጠህን።
አመሰግናለሁ። እግዚአብሔር ይባርካችሁ ስለጋበዛችሁኝ። ተባረኩልኝ።
እሺ መጋቢ፣ በሌላ ቀረጻ በሌላ ጥያቄ እንመጣለን። መቼስ ሁሌም ስንጠይቅ አታሳፍረንም። ለሁሉም ዝግጁ ነው። Already ቤተ ክርስቲያንን መተን already ቤተ ክርስቲያናችሁም ግንባታ ላይ ነው ያለው። አንድ ቪዲዮ መተን እንደምንሰራም ቃል በቤተሰቦቻችንም ስም ቃል እንገባለን።
እሺ፣ በጣም እናመሰግናለን። እሱን እንጠብቃለን። ያው ለቤተ ክርስቲያናችንም ትልቅ የጀርባ አጥንት አካል እንደምትሆኑ እጠብቃለሁ። ጌታ ይባርካችሁ።
እናመሰግናለን። እሺ።